በመላው ዓለም የምትገኙ የዩቲዩብ ተከታዮቼ እንደምናችሁ፣ ሰላም ናችሁ? ሰላምና ጤና በያላችሁበት እመኝላችኋለሁ። እንግዲህ በዛሬው ርዕስ ላይ የማቀርብላችሁ ራስን መውደድ ማለት ነው። እስቲ ራስን መውደድ እንግዲህ ጠቃሚ ነው ወይስ አይደለም? ያስፈልገናል አያስፈልገንም? እንግዲህ በ negative ጎኑ ወይስ በ positive ጎኑ ነው አይተን መጠቀም ያለብን? ይህንን ነገር ለማቅረብ ነው የወደድኩ ዛሬ በዚህ ርዕስ ላይ እንግዲህ አንድ ነገር እስቲ ያቀርብላችኋለሁ። ራስን መውደድ ሌላኛውን ሰው ለማፍቀር የመነሻ ነጥብ ነው። ራሳችንን በተገቢው መንገድ የማንወድ ከሆነ ሌላኛውንም ሰው ከልቦናችን ልንወድ አንችልም። ምክንያቱም ለሌሎች የምንሰጠው በውስጣችን ያለውን ጥላቻና ምሬት ብቻ ነው። ራስን መውደድ ማለት ራስን ከፍ አድርጎ መመልከት፣ እኔነት፣ ራስ ወዳድነት ወይም የተዛባ የራስ አመለካከት ማለት አይደለም። ራስን መውደድ ማለት ራሴንም ፈጣሪዬንም የምወድ ሰው ነኝ ማለት ነው። ሌላውን ሰው የመውደድ መብት እንዳለኝ ሁሉ ራሴንም መውደድ እችላለሁ ማለት ነው። በእርግጥም ራሴን መውደድ አለብኝ። ራስን ዝቅ ከማድረግና ከመጥላት የሚገኝ ነገር የለም። እዚህ ጋር የምናስበው የበሰለ ከእኔነት ነፃ የሆነ ራስን የመውደድ ሂደት ነው። ራሳችንን እንደ ሰው በእግዚአብሔር እንደሚወደድ ሰው ፍላጎቶች፣ ግቦችና መብቶች እንዳለው ሰው መውደድ ማለት ነው። ይህ ራስን መውደድ ከገደብ በላይ በራስ ወይም በግል ፍላጎት መጠመድ አይደለም፣ ወይም የማይነቃነቅ ጠንካራ የራስ አመለካከት ማለት አይደለም። ራስን መውደድ በቀላሉ የሚገኝ ሂደት አይደለም። ከፍተኛ የሆነ ስነ ምግባርና እንደ ትልቅ የህይወት ግብ በከፍተኛ ጥረት የሚሳካ ነገር ነው። የከፈልነውን ያህል ደግሞ ዋጋ ያለው ነገር ነው። ራስን ማፍቀር፣ ሌሎችን ማፍቀር፣ እግዚአብሔርን ማፍቀር ሁሉንም የብዙዎቻችን ዘመን ተሻጋሪ ጥረትን ይፈልጋሉ። መንገዱ ጠባብ፣ የሚያገኙትም ጥቂቶች ብቻ ናቸው ይላል። እንግዲህ ለመሆኑ ራሳችንን በተገቢው መንገድ መውደድ ምን ማለት ነው? በመጀመሪያ ደረጃ ራስን መቀበልን መማር ማለት ነው። ራሳችንን መቀበልን ለመማር ደግሞ ይቅርታ መቀበልን መማርና ራሳችንንም ይቅር ማለት ያስፈልጋል። ራስን ወደ መቀበል የምናደርገው ጉዞ የመጀመሪያውን እርምጃ ነፍሳችንን መምከር ነው። ራሴን በአዎንታዊ መልኩ መቀበል አለብኝ ብሎ ማሰብ ወይም ራስን መምከር፣ ራስን ለመቀበልና ለመውደድ በማንነታችን ዙሪያ አዎንታዊ አመለካከት ሊኖረን ይገባል። ይህን ራስን የማጽኛ የመጀመሪያ እርምጃ ደግሞ ደጋግመን በውስጣችን ማስረጽ አለብን ማለት ነው። በዚህ መልኩ ነው እንግዲህ ለዓመታት በውስጣችን የኖረውን ውድቅ የመሆን ስሜት ማጥፋት የምንችለው። ይህ ሂደት በቡድን ተሞክሮ ውስጥ በእጅጉ ሊፋጠን ይችላል። ሌሎች ሰዎችም ከኛ ጋር ተመሳሳይ በሆነ ችግር እየተሰቃዩ መሆኑን ስንመለከት ችግራችን የጋራ እንደሆነ እንረዳለን። ስለ ራሳችን ይበልጥ ባወቅን ቁጥር በቀላሉ ሊቀበሉንና ሊወዱን ይቻላቸዋል። በምድር ላይ ፍጹም የሆነ ሰው የለም። ሌሎችን እንደ ብፁዕ ከቆጠርን ራሳችንም ከብፁዓን ጎራ መመደብ ሊኖርብን ነው። ራሳችንን ለመውደድ የግድ ብፁዕ፣ ምሉዕ፣ በኮለሄ መሆን አይጠበቅብንም። ምክንያቱም ሰው ሆኖ እንከን አልባ የለም። ሁሉም ሰው የራሱ የሆነ ጠንካራና ደካማ ጎኖች አሉት። ደካማ ጎኖቻችን እንደ እንከን ቆጥረን ራሳችንን መውደድ ተገቢ ነው። ራስን መቀበል ይላል። እንግዲህ ራስን ስለመውደድ ነው ምን ያህል ጠቃሚ እንደሆነ በ positive ጎኑ አይተን መቀጠል ያለብን ማለት ነው። ስለዚህ ራስን መቀበል ማንነታችንን ማወቅ፣ ደካማ ጎናችንን መረዳት፣ ለጠንካራ ጎናችን ዋጋ መስጠት ማለት ነው። ከሰዎች ጋር መልካም ግንኙነት ለመመስረትና የሌሎችን ተቀባይነት ለማግኘት በቅድሚያ ራስን መቀበልና መውደድ ያስፈልጋል። በራሳችን ዘንድ ተቀባይነት የሌለው ማንነት በሌሎች ዘንድ ተቀባይነት ሊያገኝ አይችልም። የሰዎችም ተቀባይነትና አድናቆት ለማግኘት የሚጥሩ ሰዎች የሌሎችን አመለካከት በተዛባ መልኩ የመረዳት እድላቸው የሰፋ ነው። ከሌሎች ጋር ባላቸው ግንኙነት ውስጥ የሚከሰቱትን ጥቃቅን አለመግባባቶች እንደ ውድቀትና ተቀባይነት የማጣት ምልክት ይቆጥሩታል። የሰዎችን አድናቆት መነሻ ወይም ውስጣችን ከመመልከት ያግደናል።
የይታይልኝን ባህሪን እንድናጎለብት ያስገድደናል። በእርግጥ የሰዎችን ተቀባይነት በጠበቅን ቁጥር የምንከፋባቸውና የምንማረርባቸው አጋጣሚዎች ይበራከታሉ። ስለዚህ ወደ ሌሎች ከማንጋጠጣችን በፊት ውስጣችንን መመልከትና ውስጣዊ ሀብታችንን ማበልጸግ ይኖርብናል። ለራሳችን ያለንን አዎንታዊ አመለካከት በመገንባት ማንነታችንን ከእንከኖቻችን ጋር በመቀበል ብሎም እንከኖቻችንን ለመቅረፍ መጣር ያስፈልጋል። ራስን ለመቀበል ደካማና ጠንካራ ጎናችንን በአግባቡ ከመረዳት በተጨማሪ ካለፈ ሕይወታችን ጋር ያለንን መስተጋብር አሁንና መጪውን ጊዜ በማይበረዝ መልኩ መገንባት ይኖርብናል። በሕይወታችን ውስጥ የሰራናቸው ያለፉ ስህተቶች አሁን ባለን ማንነት ላይ የሚያሳርፉት አሻራ ተጽዕኖም መቋቋም አለብን። በተለይ በራሳችን ላይ የምንጠላቸውን ነገሮች በሌሎች ላይ ያሉ መሆናቸውን መረዳት እጅግ አስፈላጊ ነገር ነው። ሰዎች ማስኮችን ወይም የማስመሰያ ጭንብሎችን አይወዱም። አንድ ሰው በትክክል ሊወድልን የሚችለው ትክክለኛ ማንነታችንን ብቻ ነው። የማስመሰያ ጭንብሎቻችንን ስናወልቅ የደበቅነውን እውነተኛ ማንነት ግልጽ ይወጣል እና ከምንጠብቀው ውድቅ የመሆን ስሜት በተቃራኒ በማንነታችን የሰዎችን ተቀባይነትና ውዴታ ስናገኝ ራስን ግልጽ ማድረግ በእጅጉ አስደሳች ክስተት መሆኑን እንረዳለን። ከዚሁ በተጨማሪ ሌላውን ሰው ማወቅ ሰውን እንደማፍቀር ሁሉ የጋራ ስሜትን ይፈልጋል። ቢያንስ ሌላውን ሰው የመውደድ ዝግጁነት ይፈልጋል ወይም ሌላውን ሰው የመረዳት መቻልን ይጠይቃል። እናም ማንኛውም ሰው ራሱን በትክክለኛው መንገድ መውደድን ካልተማረ ሌላውንም ጎረቤቱንም መውደድ አይችልም። በተለይ ራሱን የሚጠላ ሰው፣ ስለ ብቃቶቹ ተገቢ የሆነ አመለካከት የሌለው ሰው ለሌሎችም ክብር ሊኖረው አይችልም። በውስጡ ወንድሞቹንም ሳይቀር ይጠላል። ምክንያቱም በሰዎች ውስጥ የሚያየው የሰዎችን የተንሸዋረረ ገጽታ ነው። ስለዚህ ራስን መውደድ ሰላማዊ ለሆነ ማህበረሰብና የአእምሮ ሰላም መሰረት ነው። እንግዲህ ያው ራስን መውደድ በተገቢው መንገድ፣ positive በሆነ መንገድ ማለት ነው። ራስን መውደድ ማለት እንግዲህ ከሁሉ አስበልጦ ራስን ከፍ ማድረግ ሳይሆን ራስን መውደድ ማለት ራስን ማንነትን በደንብ አውቆ ራስን ደግሞ ቃኝቶ የራሳችንን ጠንካራ ጎኖችን አበልጽገን የምንሄድበት፣ ደካማ ጎኖቻችንን ደግሞ እየቀረፍን ማህበራዊና የተለያዩ መስተጋብሮችን ከሰዎች ጋር ያለንን ግንኙነት የሚያጠናክርልን ከፍተኛ መሳሪያ ነው ማለት ነው። ስለዚህ ራስን መውደድ በ positive ወይም ደግሞ በአዎንታዊ ጎኑ ብንሄድበት ሁላችንም ጠቃሚና ለማህበራዊና ለሌሎች ግንኙነታችንም የተሻለ መፍትሄ ነው ብለው ነው የስነ ልቦና ተመራማሪዎች የሚያስቀምጡት። እንግዲህ የዩቲዩብ ተከታዮቼ በዚህ ጠቃሚ ነጥብ ላይ ይህንን ብያችኋለሁ። እናንተም እንግዲህ በዚህ ላይ ያላችሁን comment፣ ሌላም subscribe፣ share በማድረግ ልታካፍሉን ትችላላችሁ። በሉ እንግዲህ የዩቲዩብ ተከታዮቼ ለዛሬ እንግዲህ ያቀረብኩት በዚች ራስን በመውደድ ላይ አጭር ርዕስ ነው። ራስን መውደድ እንግዲህ በሁለት ይከፈላል። ራስ መውደድ ማለት ራስን ከፍ አድርጎ መመልከት ሳይሆን ወይም ደግሞ ራስን ከሁሉ በላይ አድርጎ በትዕቢት መወጠር ሳይሆን ራስን መውደድ ማለት ራስን ተመልክቶ ጠንካራ ጎንን ፈትሾ ራስን በማግኘት ደካማ ጎንን በማስወገድ እግዚአብሔርን ከመውደድ ጋር ሰዎችን መውደድ ማለት ነው። ራሳችንን ስንወድ ነው በአግባቡ ሰዎችንም ልንወድ የምንችለው፣ ሰዎችንም ልንረዳ የምንችለው ማለት ነው። እንግዲህ በዚህ መልኩ የተቃኘ ህይወት ነው የተቃና ህይወት የሚሆነው፣ ስኬታማ ህይወት የሚሆንልን ማለት ነው። ለምንጀምረው ማናቸውም ነገሮች፣ ማናቸውም ቀጣይ ስራዎቻችን እንደዚህ አይነት የሆኑ ስነ ልቦናን የመገንባት ኃላፊነት ወይም ደግሞ የመገንባት መብት ወይም ደግሞ የመገንባት ጠቃሚ አስፈላጊ የሆነ ነገሮችን መውሰድ አለብን ማለት ነው። በዚህ መልኩ ከተገነባን ማህበረሰቡም በአግባቡ እንዲወደን ወይም ደግሞ interact እንዲያደርገን በአግባቡም ደግሞ በማህበረሰቡ ያለን ቦታ ተቀባይነት ያለው እንድንሆን ያደርገናል ማለት ነው። በምንሰራቸው በማንኛውም ዘርፍ ላይ በምንሰማራበት በማንኛውም ስራዎች ላይ ውጤታማ እንድንሆንም ያደርገናል።
ከሰዎች ጋር ያለንንም ግንኙነት በጣም በጣም የተሻለ ያደርግልናል። እንደገና ደግሞ በማህበራዊ ህይወታችንም የተሳካ ህይወት እንድንኖር ያደርግልናል ማለት ነው። በመንፈሳዊ ህይወታችንም የተጠናከረ እንግዲህ መንፈሳዊ ህይወት እንዲኖረን ይረዳል ማለት ነው። የዩቲዩብ ተከታዮች፣ እንግዲህ ይህንን ለማለት ነው ዛሬ ይህችን ያቀረብኩት። በሚቀጥለው በሌላ ርዕስ እስከምንገናኝ በሰላም ዋሉ። ቻው ቻው። ሰላም ያገናኘን። እግዚአብሔር ፈጣሪ አገራችንን ይባርክልን። አሜን።